ሲወጡን ይሄ ልጆቹን ይዞ ግብፅ ከወረደ በኋላ፣ ግብፅ የእስራኤል ማደጊያ ከሆነ በኋላ፣ ፈርዖን አዋጅ ካወጣ በኋላ እንግዲህ ያን ጊዜ ነው የተጀመረው። ምን እስራኤል ከግብፅ ሀገር ሲወጡ እስራኤልን እንደ ሕዝብ የማጥፋት ስራ፣ በዚህ ዘመን ቋንቋ antisemitism፣ ጸረ ሴማዊነት ወይም የአይሁድን ሕዝብ የእስራኤልን ሕዝብ በጀማ ማጥፋት የሚለው ቀጣይ የሰው ልጆች ታሪክ ከዚህ ጋር የተያያዘ፣ ከአንድ ቤተሰብ እየወጣ እያደገ ያ ሰው ከአንድ ቤተሰብ ይሁዳ፣ ከይሁዳ ቤተሰብ ሕዝብ ሲሆኑ ያለህ አማራጭ antisemitism ምን በአገር ደረጃ እስራኤልን ማጥፋት። የእስራኤል ልጆች ከግብፅ ወጥተው መስፍን በላያቸው ላይ መሾም የሚችሉ ሲቆዩ ንጉሥ ማንገስ የሚችሉ አገር ሲሆኑ ምን እንደተጀመረ ታውቃለህ? ጀማ እልቂት። እስራኤልን ቀረ የቀረውን ተወን፣ በቃ እኛን አሕዛብንም ተወን፣ ሰይጣን ሌሎችንም ተወ፣ ሁሉንም ተወና የእስራኤልን ከዚህ በኋላ የምታነበው የእስራኤል ታሪክ አንዳንድ ሰው እስራኤል በምርኮ ባቢሎን ወረዱ፣ በዛ ሐማ የሚባል ሰው ተነሳ። ሐማ ተነስቶ እስራኤል ልጆች በአንድ ቀን በሁሉም ሀገር እንዲገደሉ አዋጅ አወጣ። ሐማ ይመስላል ከአንድ ሰው ቤት ታሪክ የጀመረው ወጣቶቹን ለመግደል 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 ቢሞከርም እግዚአብሔር ግን ዘና ብሎ ታሪክን ቢፈጽም አገር ቢሆኑ ሰይጣንም አይተኛም። አገር ቢሆኑም ማጥፋት። ሰፈር ያለው አንድ ሰው እዚህ ሆኖ እስራኤልን ሲጠላ ዝም ብሎ እንዳይመስል መሲህ እንዳይመጣ ነው። ለኢየሱስ ያለ antisemitism antichrist spirit ነው። ምንም የማያውቅ እዚህ እየቃመ እስራኤል የምትባልን ሀገር ማጥፋት ነው ይላል። ምን ነው ሲባል ህዝቡ ጋር አይደለም ጉዳዩ። ይህ ህዝብ ከአንድ ሰው ወገብ የወጣ ነው፣ ይሁዳ ይባላል። ከዛ የሚመጣ ገዢ።